ሰላም፣ እንዴት ናችሁ? የተወደዳችሁ የዩቲዩብ ቻናላችን ቤተሰቦች፣ እንኳን ወደዚህ ቻናል በሰላም መጣችሁ እያልን ለቻናሉ አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ። በዛሬው ቪዲዮአችን የምናየው ስለ ቲማቲም አስደናቂ ጥቅሞች ይሆናል። እስከ መጨረሻው ድረስ አብራችሁን ቆዩ። ቪዲዮውን like አድርጋችሁ ጀምሩት፣ ትወዱታላችሁ። ቲማቲምን እንድንመገብ የሚያስገድዱ ሁኔታዎችና ሌሎች ተጨማሪ ጠቃሚ ነገሮችን እናቀርብላችኋለን። እስከ መጨረሻው ድረስ አብራችሁን ቆዩ። ቲማቲም ብዙዎቻችን ከአትክልት አይነቶች እንመድበዋለን። ነገር ግን በዓለም ዙሪያ ከሁሉም ጓዳ የማናጣው ይህ ተወዳጅ ቀይ ፍሬ ከፍራፍሬ አይነት የተመደበ ነው። ታዲያ ይህን ፍራፍሬ በጥሬውም ሆነ በብስል ብንመገበው በውስጡ የሚገኘው በርከት ያለ የምግብ ዘይት አማካኝነት ለጤናችን የተለያየ ጠቀሜታ ይኖረዋል። በቲማቲም ውስጥ የተለያዩ ንጥረ ነገሮች ይገኛሉ። ከነዚህም ውስጥ ቫይታሚን ኤ፣ ቫይታሚን ሲ፣ ቫይታሚን ኬ፣ ቫይታሚን B6፣ folate፣ niacin፣ ማግኒዥየም፣ ፖታሽየም፣ ፎስፎረስ፣ copper፣ thiamine እንዲሁም ሌሎች አይነቶች ይገኙበታል። የተለያየ ቫይታሚኖች፣ ማዕድናት ጥሩና የተስተካከለ ጤና እንዲኖረን ያደርጋሉ። ቲማቲምን መመገብ ከጥሩ ጣዕማቸው ሌላ ለጤናችን አስተዋጽኦ ያደርጋሉ። ቲማቲም ለጤናችን ከፍተኛ ጥቅም ባላቸው ባህሪያት የተሞላ ነው። ቲማቲም ለጤና መሻሻል ምን ያህል ጥቅም እንዳለው ማወቅ ከፈለጉ ቪዲዮውን እስከ መጨረሻው ይከታተሉን። ቲማቲም በጣም ብዙ የሆኑ የጤና ጥቅሞች የተሞላ ነው። በእርግጥም ደግሞ ብቻቸውንም ሆነ እጅግ በተለያዩ አይነት የምግብ ዝግጅቶች ውስጥ ልንጠቀምበት እንችላለን። ቲማቲምን ችላ ማለት ትተው በዘውትር የተመጣጠነ ምግብ ውስጥ የጎላ ተሳትፎ ሊኖረው እንደሚገባ እና ለምን እንደሚያስፈልግ አሁን በዚህ ቪዲዮ እንገልጽላችኋለን። እስከ መጨረሻው አብራችሁን ተከታተሉን። የቲማቲም ዋና ዋና የጤና ጥቅሞች ወይም ቲማቲም እንድንመገብ የሚያስገድዱ ነገሮች ውስጥ የመጀመሪያውን በምንመለከትበት ጊዜ ቲማቲም ለቆዳ ጥራት ይጠቅመናል። ቲማቲም ከፍተኛ መጠን ያለውን የ lycopene፣ lycopene ማለት ጠንካራ የሆነ ጸረ oxidant ነው። So የ lycopene ንጥረ ነገር ያለው ሲሆን ይህም ለቆዳ ጥራት ይሆናሉ ተብለው እጅግ በውድ ዋጋ የሚሸጡትን ኮስሞቲክሶች የሚጠቀሙበት ንጥረ ነገር የያዘ ነው። እንግዲህ lycopene የሚባል antioxidant አለው። በዚህ antioxidant ወይም lycopene ምክንያት ከኮስሞቲክሶች በተሻለ ሁኔታ ለፊት ጥራት፣ ለቆዳ ጥራት ይጠቅማል ማለት ነው። ቲማቲምን ለቆዳ እንክብካቤ ለመሞከር ከተፈለገ፣ ቲማቲምን ለቆዳ ጥራት መጠቀም አለብን ብላችሁ ካሰባችሁ አሁን የምናገረውን ቅደም ተከተል ወይም procedure መከተል አለባችሁ። ከ8 እስከ 12 በሚሆኑ ቲማቲሞች መጀመር ያስፈልጋል። ቲማቲሙን በመላጥ የቲማቲሙን የውስጠኛውን ቆዳ ከፊት ቆዳችን ጋር እንዲነካካ በማድረግ ማስቀመጥ። የቲማቲሙ ልጣጭ በፊት ቆዳችን ላይ እንደተቀመጠ ቢያንስ ለ10 ደቂቃ መቆየት ይገባዋል። በመቀጠልም መታጠብ ያስፈልጋል። ለፊታችሁም ንጹህና አንጸባራቂ ስሜት ይሰጣችኋል። በአነስተኛ መልኩ ቀይ ቀለም ሊከሰት ይችል ይሆናል፣ ነገር ግን ይጠፋል። ቲማቲም ለፊት ጥራት ያለውን ጥቅም አየን። ይሄም አሁን ያወራነውን procedure ብትጠቀሙ ፊታችሁን ጥርት ያለ እንዲሆን ያደርገዋል ማለት ነው። ሁለት፣ ቲማቲም ብዙ የካንሰር አይነቶችን ይከላከላል። የተለያዩ ካንሰሮች እንዳይፈጠሩ የመከላከል ስራ ይሰራል። የተለያዩ ጥናቶች እንደሚያመለክቱት ከሆነ በቲማቲም የሚገኘው ከፍተኛ መጠን ያለው lycopene በሽንት ፊኛ ቱቦ ካንሰር፣ በትልቁ አንጀት ካንሰር ወይም large intestinal cancer እንለው፣ እንዲሁም በጨጓራ ካንሰር የመያዝ እድላችን ለመቀነስ ያስችላል። Lycopene ተፈጥሯዊ antioxidant ሲሆን የካንሰር ህዋሶችን እድገት ለማዘግየት ጉልህ ሚና ያለው ነው። በማብሰል የተዘጋጀ ቲማቲም ደግሞ የበለጠ የ lycopene መጠን ይኖረዋል። ስለዚህም ታዋቂውንና ተወዳጁን የቲማቲም ሾርባ በማዘጋጀት መጠቀም ትችላላችሁ። ቲማቲምን አዘውትረን መጠቀማችን ጥቅሙ ምንድን ነው? እንደ አንጀት ካንሰር፣ የጨጓራ ካንሰር እንዲሁም የሽንት ፊኛ ቱቦ ካንሰር የመሳሰሉ ነገሮችን ለመከላከል እንጠቀምበታለን። በርካታ ጥናቶች እንዳረጋገጡት ከሆነ በቲማቲም ውስጥ የሚገኘው ከፍተኛ መጠን ያለው lycopene አማካኝነት ካንሰርን መከላከል እንችላለን። ቀዩን ተወዳጅ ፍሬ አዘውትረን ብንመገብ በወንዶች ላይ የሚከሰተውን የፕሮስቴት ካንሰር እና ለሆድ ዕቃ ካንሰር የመጋለጥ እድልን ይቀንሳል።
ከዚህ በተጨማሪም የሳምባ፣ የአፍ፣ የጉሮሮ፣ የአንጀትና ሌሎች በርከት ያሉ ካንሰር አይነቶችን ቀድሞ ለመከላከል እንድንችል ያስችለናል ማለት ነው። ቲማቲም አሁን እንደምታዩት በጣም ብዛት ያላቸው ካንሰሮች እንዳይፈጠሩ ይከላከላል ማለት ነው። ስለዚህ አንድ ሰው በየጊዜው ቀደም ብሎ በወጣትነት ጊዜው ጀምሮ ቲማቲምን ቢመገብ ወደ ኋለኛ ያለው ህይወቱ ላይ የተለያዩ ካንሰሮች እንዳይፈጠሩ ይከላከልለታል ማለት ነው። ቲማቲም ከካንሰር ጋር ምን ያህል ጥቅም እንዳለው አየን። ሶስተኛው ቲማቲም እንድንመገብ የሚያስገድዱን ሁኔታዎች ለአጥንት ጥንካሬ ይጠቅመናል። ቲማቲም ከፍተኛ መጠን ያለው የካልሽየም እና የቫይታሚን ኬ መገኛ ነው። እነዚህ ንጥረ ነገሮችም አጥንትንም ሆነ የአጥንት ህዋሳት ለማጠናከርና አነስተኛ ጥገና ለማካሄድ በጣም አስፈላጊ ናቸው። አጥንታችሁ ጠንከር እንዲል ካስፈለገ ቲማቲምን መጠቀም ያስፈልጋል። ካልሽየም እና ቪታሚን ኬ በመያዙ ለአጥንትም ጠቃሚ ነው ማለት ነው። በአራተኛ ደረጃ የሚገኘው ቲማቲም እንድንመገብ ከሚያስገድደን ውስጥ አንዱ ሲጋራን በማጨስ ምክንያት የተከሰተን ጉዳት ለመጠገን ይረዳል። ቲማቲም መመገብ ማጨስ እንድታቆሙ የሚረዳ አዲስ የመጣ ሀሳብ አይደለም። ነገር ግን ቲማቲም ሲጋራ በማጨስ በሰውነታችሁ ላይ የደረሰን ጉዳት ለመቀነስ የሚያስችል ነው። ቲማቲም በውስጡ coumaric acid እና chlorogenic acid ይገኙበታል። እነዚህም ሰውነታችንን ከሲጋራ ጭስ ከሚመረት carcinogens እንዲከላከል ያደርጉታል። በእርግጥ ቲማቲም በየትኛውም መንገድ ቢጠቀሙት ማጨስ እንዲያቆሙ ሊያደርጎት አይችልም። ነገር ግን ማጨስን ሳያቆሙ ቀርተው የሚያጨሱ ሰዎች ሙሉ በሙሉ ባይሆንም ሲጋራ በሚያጨሱበት ጊዜ የተጎዳውን የሰውነት ክፍል በተወሰነ መልኩ ሊጠግኑ የሚችሉ የተለያየ ንጥረ ነገሮችና ጠቃሚ አሲዶች በቲማቲም ውስጥ ስለሚገኙ ቢያንስ ማጨስ እስኪተው ድረስ ማጨስ ሊያደርስብዎ የሚችለውን ከፍተኛ አደጋ ቲማቲምን አዘውትረው በመመገብ ሊቀንሱት ይችላሉ ማለት ነው። እንዲሁም ጭማቂውን መጠጣት ልምድ ማድረግ አስፈላጊ ነው ማለት ነው። በተለይ ለሲጋራ አጫሾች እስኪያቆሙ ድረስ የሚደርስባቸውን ጉዳት ለመከላከል ይጠቅማል ማለት ነው። ቲማቲም እንድንመገብ ከሚያስገድደን ውስጥ አምስተኛው antioxidant ኦችን ይዟል። ይህም በመያዙ ደግሞ ብዙ በሽታዎች ይከላከልልናል ማለት ነው። ቲማቲም ቀላል የማይባል ቪታሚን ኤ እና ቪታሚን ሲ ይገኙበታል። ይህም በመጀመሪያ እነዚህ ቪታሚኖችና beta carotene በደም ውስጥ ጉዳት የሚያስከትሉትን ነፃ radicals ወይም ደግሞ free radicals ተብለው የሚገኙትን ለማግለል እንደ ጸረ oxidant ነት ያገለግላሉ። Free radical የምንላቸው በጣም ሰውነታችን የሚጎዱ ወደ ኋላው ክፍል እነዚህ chronic disease ብለን የምንጠራቸው በሽታዎች እንዲፈጠር የሚያደርጉ፣ ካንሰር እንዲፈጠር የሚያደርግ ነው። ስለዚህ እነዚህ ደግሞ እንደ antioxidant በመሆን ቲማቲም ውስጥ የሚገኙት እንደ ቫይታሚን ሲ አይነቶች እንደ oxidant በመሆን እነዚህን ያስወግዷቸዋል። ስለዚህ በሽታን ይከላከሉልናል ማለት ነው። በደም ፍሰት ውስጥ የሚገኙ ነፃ radical ኦች ወይም free radicals አደገኛ ናቸው። ምክንያቱም ህዋስን እስከ ማውደም ሊደርሱ ይችላሉ። ቲማቲሙ የቀላ ከሆነ የበለጠ beta carotene ይገኝበታል። ያልበሰለ መሆን የለበትም። ቀላ ያለ ቲማቲም ነው መጠቀም ያለብን። በተጨማሪም ማብሰል በውስጡ የሚገኘውን ቪታሚን ሲ እንደሚገለው ማወቅ ያስፈልጋል። ስለዚህ ለእነዚህ ጥቅሞቹ ሲባል ቲማቲምን በጥሬው መመገብ ያስፈልጋል። ምክንያቱም በጣም በሚቆላላበትና በሚበስልበት ጊዜ አንዳንድ ሚነራሎችና ቪታሚኖች denatured ወይም ሊጎዱ ይችላሉ እና ጥሬውን መጠቀም more የተሻለ ነው። አምስተኛው የቲማቲም ጥቅም ነው። ስድስተኛውን በምናይበት ጊዜ ቲማቲም ለልብ ጤና በጣም አስፈላጊ ነው። ልባችን ጤና ጠቃሚ ነው። በቲማቲም የሚገኙት ቪታሚን ቢ እና ፖታሽየም ምክንያት የኮሌስትሮል መጠንን እንዲሁም የደም ግፊትን ለመቀነስ አይነተኛ ሚና አለው ቲማቲም። ስለዚህም ቲማቲምን በዘውትር ጤናማ የተመጣጠነ ምግብ ዝርዝር ውስጥ ማካተት ወይም በመጨመር የልብ ችግርን፣ ስትሮክን እንዲሁም ከልብ ጋር ተያያዥ የሆኑና ለሕይወት አስጊ የሆኑ ችግሮችን ለመከላከል ያስፈልጋል። ስለዚህ ቲማቲምን አዘውትረን ብንመገብ የልብ በሽታ እንደ ግፊት፣ ለስትሮክ፣ ለኮሌስትሮል የመሳሰሉ ነገሮችን ለመከላከል ቲማቲም አይነተኛ ጥቅም አለው። ሰባተኛው ቲማቲምን እንድንመገብ ከሚያስገድዱን ውስጥ ቲማቲም ለፀጉራችን ጤና ጠቃሚ ነው። በቲማቲም የሚገኘው ቫይታሚን ኤ ፀጉራችን አንጸባራቂና ጠንካራ ለማድረግ ብቃት ያለው ነው። በተጨማሪም ቲማቲም ለአይን ጤና፣ ለቆዳ ጤና፣ ለአጥንትና ለጥርስ ጤና አስደናቂ ውጤት ያለው ነው። የስምንተኛ የቲማቲም ጥቅም ቲማቲም ለኩላሊታችን ጤና ጠቃሚ ነው ማለት ነው።
ቲማቲምን ያለ ፍሬያቸው በምግብ ማካተት፣ በምግባችን ውስጥ ማካተት በአንዳንድ ጥናቶች እንደተረጋገጠው የኩላሊት ጠጠርን የመከሰት እድሉን ይቀንሳል። የኩላሊት ጠጠር ብለን የምንጠራው ወይም renal stone ብለን የምንጠራውን እንዳይከሰት የመከላከል ስራ ይሰራል። ማን? ቲማቲም ማለት ፍሬውን አስወግደን ብንመገበው በጣም ጠቃሚ ነው ማለት ነው። በዘጠነኛ ደረጃ ቲማቲም እንድንመገብ ከሚያስገድዱን ሁኔታዎች ውስጥ ለአይን ጤንነት ቲማቲም በጣም ጠቃሚ ነው። በቲማቲም የሚገኘው ቫይታሚን ኤ እይታችንን ለማሻሻል አይነተኛ ሚና አለው። በተጨማሪም ቲማቲምን መመገብ የምሽት መታወርን ወይም night blindness ብለን የምንጠራውን ለመከላከል ከምንመገባቸው ምርጥ ምግቦች ውስጥ አንዱ ነው። ቲማቲም ክሮሚየም በተባለው እጅግ ጠቃሚ ማዕድን የተሞላ ነው። የስኳር በሽተኞችንም የደም ውስጥ የስኳር መጠንን በተሻለ መልኩ በቁጥጥራቸው ውስጥ እንዲሆን ይረዳቸው። የቅርብ ጊዜ ጥናቶች እንደሚያሳዩት ወይም እንደሚያመላክቱት ከሆነ በቲማቲም ውስጥ የምናገኘው ቫይታሚን ኤ በተለይ ከእድሜ መግፋት ጋር ተያይዞ ለሚመጣ የማየት ችግር ቀድሞ የመከላከል ጥቅም አለው። ስለዚህ እንግዲህ እንደምታዩት የስኳር በሽተኞች ላይ ጥሩ የሆነ ጥቅም አለው። አይንን ጤንነት ለመጠበቅ እይታችን እንዲጨምር የማድረግ ጥቅም አለው። በ10ኛ ደረጃ ቲማቲም እንድንመገብ የሚገፋፋን ነገር የደም የስኳር መጠንን ይቆጣጠርልናል። በቲማቲም ውስጥ ያለው ክሮሚየም የተባለ ንጥረ ነገር ለስኳር ህመምተኞች የደማቸው የስኳር መጠን ከመጠኑ እንዳያልፍ በማድረግ ይቆጣጠራል። በ11ኛ ደረጃ የሚገኘው ቲማቲም ጥቅም የክብደት እንድንቀንስ ይጠቅመናል። ክብደት ለመቀነስ ቲማቲም አይነተኛ ጥቅም አለው። ቲማቲም ከመጠን ያለፈ ክብደት ለመቀነስና ለማስተካከል ይጠቅማል። ምክንያቱም ቲማቲም አነስተኛ የቅባት መጠንና የኮሌስትሮል ስብ መጠን ስላለው ክብደታችን እንዲቀንስ አይነተኛ ጥቅም ይኖረዋል። ቲማቲም እንግዲህ በጣም አስፈላጊ የሆነ ፍራፍሬ ነው ተብለናል። ቲማቲምን እንደምታውቁት አብዛኛዎቻችን ቤት ውስጥ በብዛት ይገኛል። አዘውትረን ብንጠቀመው እንዲህ አይነት ወሳኝ ወሳኝ ጥቅሞች ካሉት ቲማቲም በጣም አስፈላጊ ነው ማለት ነው። ስለዚህ አንዳንዴ እንደዚህ አውቀን ብንመገበው more ይጠቅመናል ማለት ነው። ቲማቲምን ስለዚህ በዘውትር ሁሌም ለገበያ ስንወጣ ቲማቲም ማካተት እንዳትረሱ። ይህ እንግዲህ የኛ ሰጀሽናችን ነው። ውድ አድማጮች፣ ስለ ቲማቲም ጥያቄ ካላችሁ ከስር comment ላይ ጻፉልን። Comment ኣችሁን ሰብሰብ አድርገን ቪዲዮ እንሰራለን፣ እንዲሁም እንመልሳለን። ለቻናላችን አዲስ ከሆናችሁ subscribe በማድረግ የቻናላችን አባል ሁኑ። እንዲሁም የ notification ደወል በመጫን መረጃ ቶሎ ቶሎ እንዲደርሳችሁ፣ በምንለቅበት ጊዜ ቪዲዮ ወደ እናንተ ቅድሚያ እንዲመጣ ማድረግ ትችላላችሁ። ያላያችኋቸው ቪዲዮዎች ካሉ ከስር link አለላችሁ፣ description section ላይ መመልከት ትችላላችሁ። ወይም ውስጥ ገብታችሁ ቻናላችን ላይ videos playlist የሚለው ጋር ገብታችሁ ብዛት ያላቸው ቪዲዮዎች ይገኛሉ። ከዛ ቪዲዮዎቻችሁን ያላያችኋቸውን የመለከታችሁን ማየትም ለሌሎች share ማድረግም አትርሱ። በእውነቱ ስላዳመጣችሁን ከልብ እያመሰግንን በሌላ ቪዲዮ በተለያየ የጤና መረጃ እስክንገናኝ ሰላም ቆዩም።